በመጪዎቹ ቀናት አዲስ አበባን ጨምሮ በአብዛኞቹ የበልግ ዝናብ ተጠቃሚ አካባቢዎች ከበድ ያለ ዝናብ ይጠበቃል ተብሏል። የጎርፍ አደጋም ሊያስከትል ስለሚችል ይኸው ዝናብ ጥንቃቄም እንዲደረግ ተጠይቋል። በተለይም በከተሞች አካባቢ የሚዘንበው ዝናብ ወደ ቅጽበታዊ ጎርፍ የመቀየር እድሉ ከፍተኛ ስለሚሆን የፍሳሽ ማስወገጃዎችን በጥንቃቄ መጠቀም ይገባልም ተብሏል። ባለፈው የካቲት ወር የጀመረውና እስከ ግንቦት ድረስ የሚዘልቀው የበልግ ወቅት ለሶማሌ፣ ጉጂ፣ ቦረና፣ ሲዳማ፣ ደቡብ ኢትዮጵያና ለደቡብ ምዕራብ የሀገሪቱ ክፍሎች እስከ 55% የሚደርሰው የዝናብ ስርጭታቸውን የሚያገኙበት ወቅት መሆኑን ከኢትዮጵያ ሚቴዎሮሎጂ ኢንስቲትዩት ሰምተናል። በኢንስቲትዩቱ የሚቴዎሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ባለፉት 3 ወራት በእነዚህ አካባቢዎች ተደጋጋሚነት ያለው ከባድ ዝናብ ተመዝግቧል ብለዋል። እንደ ባለሙያው አነጋገር መደበኛ ዝናብ የሚባለው በሚሊሜትር ሲለካ ከ1 እስከ 29 ሚሊሜትር መጠን ያለው ነው። ይሁንና ባለፉት ጊዜያት ከ30 ሚሊሜትር እስከ 114 ሚሊሜትር የደረሰ ከባድ ዝናብ አዲስ አበባን ጨምሮ በመላው ኢትዮጵያ ባሉ 78 ከተሞች መዝነቡን የጠቀሱት ኃላፊው በመዲናዋ ከሰሞኑን የሰዎችን ሞትና የንብረት ውድመትን ያስከተለው በቦሌና በጥቁር አንበሳ አካባቢ የዘነበውን ዝናብ እንዲሁም በክልል ከተሞች የነበረውን በማሳያነት አንስተው ጠቅሰዋል።
የነበረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በተለያዩ የሀገራችን አካባቢዎች ላይ የተስተዋለበት ሁኔታ ነበር ማለት ነው። በተለይም በአዲስ አበባ በጥቁር አንበሳና በቦሌ አካባቢ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 84 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ ተመዝግቧል። እንደዚሁ በአዳማ፣ በቢሾፍቱ፣ በአቦምሳ፣ በስሪንቃ፣ በሳውላ፣ በኮንሶ፣ በወላይታ ሶዶ፣ በአርባ በብዙ 78 በሚደርሱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 114 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተስተዋለባቸው አካባቢዎች አሉ ማለት ነው። ከዚህ ጋር ተያይዞ የተወሰኑ ተጽዕኖዎችም የተፈጠሩበት ሁኔታ ነበር ማለት ነው። ለአብነትም ከማዕከላዊ ኢትዮጵያ አካባቢ በሆሳዕና አካባቢ እንደዚሁ በሀላባም የነበረው ቅጽበታዊ ጎርፍ በሰውና በመሰረተ ልማት ላይ ተጽዕኖ ነበረው። ከአማራ ክልልም በባቲ አካባቢ፣ ከድሬዳዋም እንደዚሁ በሶማሌ ክልልም በጉጂም በቦረናም እንደዚሁ በአዲስ አበባም የነበረው ከባድ መጠን ያለው ዝናብ ተጽዕኖዎች እንደነበሩት ነው የሰበሰብናቸው የሜቴዎሮሎጂ መረጃዎች የሚያመላክቱት።
የነበረው የዝናብ መጠን ምንም እንኳን አደጋን ያስከተለ ቢሆንም የበልግ አብቃይ ለሚባሉት አካባቢዎች ለሚበቅሉ ሰብሎች የተመቸ ነበር። ለአርብቶ አደር አካባቢዎችም በቂ የውሃ አቅርቦት እንዲኖርና የውሃ ተፋሰሶችም ውሃ የመያዝ አቅማቸው እንዲጨምር አድርጓልም ተብሏል። በመጪዎቹ ጊዜያትም አዲስ አበባን ጨምሮ በአብዛኛው ቦረና፣ ሶማሌ፣ ጉጂ፣ ሲዳማ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ፣ ማዕከላዊና ምስራቅ የሀገሪቱ አካባቢዎች ለጎርፍ የሚያሰጋ ከባድ ዝናብ እንደሚያስተናግዱም ይጠበቃል።
በቀጣዮቹ ቀናትና በመጪው የበልግ ወይ በግንቦት ወር ማለት ነው፣ በተለይም ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች በደቡብ አጋማሽና በደቡብ ምዕራብ የሀገራችን አካባቢዎች ላይ ይበልጥ ተጠናክረው ሊሄዱ እንደሚችሉ ነው የትንበያ መረጃዎቻችን የሚያመላክቱት። ከዚህ ጋር ተያይዞ አብዛኛው የሶማሌ ክልል ዞኖች የቦረና፣ ጉጂ፣ ሲዳማ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብና ማዕከላዊ ኢትዮጵያ እንደዚሁ ምስራቅ የሀገራችን አካባቢዎች መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖሯቸዋል ማለት ነው። በተጨማሪም እንደዚሁ ደቡብና ምስራቅ ትግራይ፣ ሰሜንና ደቡብ ወሎ ዞኖች፣ የአፋር ክልል፣ መካከለኛ የሀገራችን አካባቢዎች አዲስ አበባን ጨምሮ ማለት ነው። እነዚህም አካባቢዎች ላይ እንግዲህ ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖሯቸው የትንበያ መረጃዎቻችን የሚጠቁሙት።
የበልግ ዝናብ በሰሜን ምስራቅና በደቡብ ምዕራብ የሀገሪቱ አካባቢዎች ከየካቲት ቀድሞ የገባ በመሆኑ የዘነበው ተደጋጋሚ ዝናብ የአፈሩን ውሃ የመያዝ አቅም በመቀነሱ በከተሞች አካባቢም እንዲሁ የፍሳሽ ማስወገጃዎች በቆሻሻ የሚዘጉ በመሆኑ ዝናቡ ወደ ቅጽበታዊ ጎርፍ የመቀየር እድሉ ሰፊ ነው፣ ጠንቀቅ እንበል ብለዋል ኃላፊው።
ይህም ማለት እንግዲህ በተለያዩ አካባቢዎች ያለው የአፈሩን ሁኔታ ውሃ የመያዝ አቅሙን በምንመለከትበት ወቅት ከዕለት ወደ ዕለት አፈሩ ውሃ የመሸከም አቅሙ እየቀነሰ የሚመጣበትና በቀላሉ የሚኖረው የዝናብ መጠን ወደ ቅጽበታዊ ጎርፍ የመከሰት እድሉ ከፍተኛ ሊሆን ስለሚችል በተለይም በሀገር አቀፍ ደረጃ የጎርፍ ተጋላጭ ናቸው ተብለው የተለዩ አካባቢዎች አሉ ማለት ነው። ለአብነትም የአዋሽ ተፋሰስ፣ የስምጥ ሸለቆ ተፋሰስ፣ የዋቢ ሸበሌ እና የኦሞ ተፋሰሶች እነዚህ በበልግ ወቅትና በክረምት ወቅት የሚኖር የዝናብ መጠንና ስርጭት በእነዚህ አካባቢዎች ላይ ቅጽበታዊ ጎርፍ በተደጋጋሚነት የሚከሰትባቸው አካባቢዎች ስለሆኑ፣ ሌላው ደግሞ በከተሞች አካባቢ በተለይም የሚኖረው የዝናብ መጠንና ስርጭት ወደ ቅጽበታዊ ጎርፍ በቀላሉ የሚቀየርበት ምክንያት በከተሞች ባሉ የውሃ ማፋሰሻ ቱቦዎች ጋር ተያይዞ ስለሆነ ይህንም እንደዚሁ ማህበረሰቡን አስፈላጊውን ግንዛቤ በመፍጠር ማህበረሰቡ በየሰፈሩ ያሉትን የውሃ ማፋሰሻ ቱቦዎች በአግባቡ የማጽዳት የመንከባከብ ስራዎች ቢሰሩ ሊደርስ የሚችሉትን ተጽዕኖዎች ከወዲሁ መቀነስ ይቻላል ማለት ነው። እንግዲህ በአጠቃላይ የሚኖረው የዝናብ መጠንና ስርጭት ጠቀሜታው እንግዲህ ለግብርናው ዘርፍ እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው።
ሸገር ይጠበቃል የተባለውን ከበድ ያለ ዝናብ ተከትሎ አደጋዎች ቢከሰቱ ለመከላከል ምን አይነት የጥንቃቄ እርምጃዎችን ለመውሰድ አስባችኋል ብሎ ለመጠየቅ የፌዴራሉን የአደጋ ስጋት ስራ አመራር ኮሚሽን ለማግኘት ለጊዜው ያደረገው ጥረት አልተሳካም። በሌላ በኩል ኮሚሽኑ ለመገናኛ ብዙኃን እንዳለው በመጪው የግንቦት ወር የከፋ የጎርፍ አደጋ ሊከሰት ስለሚችል በኢትዮጵያ 1 ሚሊዮን የሚጠጉ ሰዎች ሊፈናቀሉ እንደሚችሉ አስጠንቅቋል። በጎርፍ አደጋው ይጠቃሉ የተባሉትም ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ደቡብ ኦሮሚያ፣ ሶማሌ፣ አማራ፣ የአፋር ክልሎችና የድሬዳዋና የሀረር አካባቢዎች ናቸው። ኮሚሽኑ ከማስጠንቀቅ ባለፈ አደጋ ከመከሰቱ በፊትም ይሁን በኋላ ምን አይነት የቅድመ መከላከል ስራዎች እንደሚሰራ አልተናገረም። አሁን ባለው ሁኔታ በተለይም በአዲስ አበባ ዝናብ ጠብ ባለ ቁጥር መንገዶች በጎርፍ ይጥለቀለቃሉ። ተሽከርካሪዎችም ሆነ ሰዎች መንቀሳቀስ ወደማይችሉበት ደረጃም እየተሸጋገረ መጥቷል። በእነዚህ በጎርፍ በሚጥለቀለቁ አካባቢዎችም ሰዎች ለመሻገር ሲቸገሩ በሸክም እያሻገሩ ገንዘብ የሚቀበሉ ሰዎች መኖራቸውንም ሰምተናል።